በአፌ እኮ እልሃለሁ። ወንድሞች ብዬ ለመጥራት ወንድም መሆኔን ነው ማመን ያለብኝ እንጂ ወንድሞችን ማመን የለብኝም፣ እህቶችን ማመን የለብኝ። እኛ ጦርነታችን ምን፣ ይሄ እኮ ክርስቲያን አይደለም፣ ይሄ ክርስቲያን ነው ምናምን ትላለህ ማለት ነው። የክርስትና ልኬቱ የሰጠህ መጀመሪያ አንተ ድንሃል ወይ? Tell me። ልክ እዛ መለኪያ ላይ ሆነ ስትለካ easy ነው ሌላውን identify ለማድረግ። ምክንያቱም በዳንከው መዳን ነው ሌሎች የምትቀበለው፣ በተለወጥከው መለወጥ ነው ሌሎች የምትቀበለው፣ ባፈራው ፍሬ ነው ሌሎች የምትቀበለው።
መጀመሪያ እኔ body of Christ ውስጥ ነው ወይ ያለሁት? አንዳንዴ ቤተ ክርስቲያንንም እኮ ያለበትንም ቤተ ክርስቲያን ምን doctrine ይከተላሉ፣ ምንድን ነው የሚያደርጉት? ዝም ብሎ ሄዶ ዘው ብሎ መግባትም አይደለም። ዘው ብለህ ስትገባ እኮ አንዳንዴም የምትገባበት ቦታ የሚውጥህ ሊሆን ይችላል። ያልሆነ ቦታ ልትገባ ትችላለህ። So ያለንበትንም ማወቅ አለብን። አዲስ የምንሄድ ከሆነ የተወለድንበትም ከሆነ ደግሞ የተወለድንበትን ማወቅ አለብን። Doctrine ኑን፣ አስተምሮቱን፣ ምኑን ሁሉን ነገር ማወቅ መቻል አለ መረዳት መቻል አለብን።
በመጀመሪያ ይሄ church የእግዚአብሔር ultimate goal ነች አልክና immediately ያመጣኸው መረዳት እና ቃል ምን ነበረ? ሰው እናትና አባቱን ይተዋል፣ ከዛ ከሚስቱ ጋር ይጣበቃል። እግዚአብሔር የሚደሰትባትን ደስ የሚሰኝባትን ከክርስቶስ ጎን ውስጥ ለማውጣት ነው ኢየሱስ በመስቀል ላይ የዋለው እንጂ በአንድ ምክንያት ብቻ አይደለም። በቃ እግዚአብሔር የሚደሰትባትን እና እንደዚህ ስትል እኔም ውስጤ ምን በቃ እየገባ የነበረው እግዚአብሔር በተገለጠ መገኘቱ በተገለጠ ሕልውናው አለ የምንለው በቤተ ክርስቲያን ምክንያት ነው። ምክንያቱም ቤተ ክርስቲያን የክርስቶስ አካል ስለሆነች ማለት ነው።
ለማንኛውም እግዚአብሔር ያድነን። እንደዚህ አይታቸዋል። ጌታን ሲቀበሉ እናለቅሳ ሌሌሌሌ ብለን እናቅፋለን። ከጎናቸው ያለውን እንኳን ለማቀፍ ቀርቶ ዞር ብለን አናያቸው። አጋጥሟቸው ያውቃል? እንደዛ እስቲ ሰዎች ድነዋል እልል እንበል ከሲኦል ተገላግለዋል ብለን እዚህ ጋር ግን ሲኦል ምንከታቸው መዓት ነው ያሉት። ለዚህ ነው አካሉ ላይ ትኩረት ማድረግ አለብን። የክርስቶስ ኢየሱስ ቤተ ክርስቲያን ዋጋ ተከፍሎባቸው አምነው ድነው የመጡትን እንዴት አድርገን ነው ምንገጣጥማቸው?
በስሯ ያሉት ሰዎች እንደምናውቀው ነው። እንደዚህ እንደዚህ እንላለን እና የእግዚአብሔርን mentality ማየትን ነው ሳይ የነበረው ስትናገር።
አሜን።
እግዚአብሔር ባየው ዓይን ቤተክርስቲያንን ማየት እና ወንድሜ ሲወድቅ ሳነሳው speed up የማደርገው process አለ ለእግዚአብሔር መንግስት መሰራት። ወንድሜ ወድቆ ወንድሜን ማንሳቴ የመንግስት ስራ ላይ ነን ያለ ነው።
Come on.
ወንድሜን ሳነሳው የእግዚአብሔርን መንግስት ስራ ነው ከፍ የማረገው። ክርስቶስ ኢየሱስ ተመልሶ ለመምጣት ቤተክርስቲያንን እየሰራኋት ነው። እንደዚህ ብላችሁ አስቡት። የሆነች ሙሽራ እዚች ጋ የሆነ ቆሻሻ ሲኖርላት ስትጠርጉላት የሙሽራዋን ውበት ነው የምታደምቁት። ሙሽራዋ በተዋበች መጠን ደግሞ ጌታ እኮ ሙሽራዋ ተውባ እስክትጨርስ ነው እየጠበቃት ያለው። Maybe አንድ እግር ጫማ አድርጋ አንድ እግር ጫማ አላደረገችም። ያንን ጫማ ማድረግላት እኔ ልሆን እችላለሁ።
My God.
እና ከ framework mainly የተማርኩት ነገር እሱን ነው። በቃ ከ framework ኡ mainly የተማርኩት ነገር ላይ ጋር ሆኖ ማየትን፣ ይሄ ከተራው ከትርኪ ምርኪው ሀሳብ መውጣት።
Amen. ኢየሱስ።
ቅድም በቃ ስትል የነበረው የለም church፣ የኔ church አምልኮ። በቀደም አንድ ወንድም ጋር እንደሱ እያወራው ነበር። መጀመሪያ ሰሞን መምጣት ጀምሮ ጥሩ የሚያገለግልሽ ጠፋብን። ቤኪ ጠፋ ስለው እንትና ጋር እኮ መሄድ ጀምሬ፣ oh, you're good, you're good, as long as you're in Christ, you're good። Church ነው እየሄደ ያለው ይሄ ልጅ። Mosque ሄድኩ አላለንም። ስለዚህ ሌላ አካል ጋር እየሰራ ነው። ናሚ ውጣልኝ please። ይቅርታ ፓስተር።
ችግር የለም።
ውጣልኝ፣ live እየተናገርኩ ነው። ይቅርታ በጣም። እና ልጄ ገብቶብኝ ነው ታብሌት ይዞ። ያለፈ የሚወጣ የታየ ነገር እና በጣም ራሴን ማስተምረው lately ፓስተርዬ ከ church ንግግር ራሴን ማውጣት።
በቃ በእውነት ከስምንተኛ ክፍል ጀምሮ ነው ጌታን አውቄ ያደግኩት። የ church ንግግሮችን በጣም ካፌ ላወጣ እየሞከርኩ ነው። አሉ የተለመዱ በቃ አየሩን የያዙ ንግግሮች አሉ። እንደ እግዚአብሔር ቃል ሲታዩ ግን እንደ እግዚአብሔር ቃል ያልሆኑ ንግግሮች አሉ ፓስተር። እና እነሱን ቃሎች በጣም እንትን እያልኩ የሃይማኖተኝነት ቃሎች አሉ። ዞር ብላችሁ እዩዋቸው። ቤተክርስቲያንን የማይወክሉ፣ የእግዚአብሔር ሀሳብ ያልሆኑ፣ እንደ እግዚአብሔር ቃል ያልሆኑ ንግግሮች አሉ የለመድናቸው። አሁን አሁን ሲል አልደነገጣችሁም? የኔ church አምልኮ ያለው ሰውዬን እስኪ ያስቡ።
በጣም።
እና በጣም እሱን ነው majorly framework ኡን ስታስተምረን framework የያዝኩት እሱን ነው። ሌላ ደግሞ የእግዚአብሔርን ሀሳብ ስንናገር exaggerate ም ስናረገውም ቀንሰንም ስንናገረው እያጠፋን ነው። ምክንያቱም አልተጠራንም። ቀንሰንም ልንናገር አልተጠራንም፣ ጨምረንም ልንናገር የተባልነውን እንድንል ነው የተጠራነው። Have a lot to say, honestly. Local church ላይ ስትሰሩ local church ኡ መንገዷ ናት እንጂ የምትሰሩት universal church ላይ ነው። Universal church ላይ ደግሞ በሰራን ቁጥር የክርስቶስን መምጣት ነው የምናፈጥነው። እየተዘጋጀች እየጠበቀችው ነው የሚመጣው እና በሰራን ቁጥር ለ local church ብቻ ብለን በዛ mentality ከሰራን ለፓስተሮች የመገዛት ማንን ነው የምናገለግለው የሚባለውን ነገር ማየት ይኖርብናል። ግን ለ local church ን ብንሰራ ስራውን ግን የእግዚአብሔር መንግስት ስራ ነው ብለን የምንሰራ ከሆነ የምንሰራው ለ universal church ነው። እኔ ሳቤን እንግዲህ ፓስተር 3-4 ዓመት ሳውቅ Body of Christ ን ስታስተምረን በጣም የእግዚአብሔር kingdom የሚለው consciousness ውስጥ ከተኸኛል። በጣም ሁለት ካፌዎች ጎን ለጎን ሆነው አንዱ ካፌ ክርስቲያን እንደሆነ ካወቅኩኝ እዛ ነው የምገባው። Honest to you በእውቀት ነው የማደርገው። ምክንያቱም ያ ሰውዬ አስራት ያወጣል ለእግዚአብሔር መንግስት ስራ እና እሱን በጣም አይቻለሁኝ። ሌላ ደግሞ ኢየሱስ ሊወስድ የሚመጣው የ universal church ነው። እንደ church አያውቀንም። Church የዲሲን church የኬንታኪን church ሊወስድ አይመጣም። በክርስቶስ ኢየሱስ ደም የተገዛች ሙሽራዋን ተውባ የጨረሰችዋን ሙሽራ ሊወስድ ነው የሚመጣው እና በዛ mentality መንቀሳቀስ በጣም በጣም አይቼበታለሁኝ። ለእግዚአብሔር መንግስት መስራት ባላበዛን ቁጥር ለ local ብቻ ወይም ይሄ በጠበበ ማንነት ውስጥ በሆንን ቁጥር የክርስቶስን መመለስ ነው delay የምናደርገው። በጣም ያስደነገጠኝ ሀሳብ ነው። ምክንያቱም ወንጌል ካልተሰበከ፣ ሰዎች ካልዳኑ፣ universal church ላይ ስራ ካልሰራ it's gonna be really delay ያደርገዋል የክርስቶስ ኢየሱስን መመለስ። እና ነገሮቻችን ሲያያዙ እንደ እግዚአብሔር ሀሳብ የሆነውን universal church ላይ የሆነውን ወድቃ የማታውቀው በክርስቶስ ኢየሱስ ደም የተገዛችዋ church ላይ focus ማድረግን እሱን ሀሳብ በጣም አይቻለሁ እና ከ box ኣችን መውጣትን አይቻለሁ። እዛ ጋ ያለው ወንድሜ እኔ ሰው ሳገኝ by the way ክርስቲያንነት ድነሃል ወይ ብቻ ነው መጠይቀው። አሁን በዚህ በተፈወሰው ማንነቴ የ church ነህም አልጠይቅም። ምን አገባኝ የት church ቢሆን በጌታ የዳነ church ይሆን እንጂ። እኛ አካባቢ ደግሞ እንደምታውቁት ነው ብዙ ስለሆነ የለኝም። በቃ church ትሄዳለህ ወይ ከጌታ ጋር ህብረት አለ ወይ? አሁን በአሁኑ አማርኛ የ universal church member ነህ ወይ የሚለውን ሀሳብ ነው። ሌላ በጣም እንትን ያለኝ ሰዎች ከእናንተ ሊሄዱ ሲፈልጉ universal church ውስጥ እንዳሉ አስባችኋቸው ሂዱ። አብረዋችሁ ባይኖርም ግን በተፈወሰ ማንነት መኖር ትችላላችሁ። ከእነሱ ጋር አብራችሁ ላትኖር ትችላላችሁ፣ ግን ይሂዱ በተፈወሰ ማንነት። እግዚአብሔር ይባርክህ፣ ዘመንህ ይለምልም።
አሜን። አንድ ወዳጄ ያው የተለመደ የ church ቋንቋ የት ነው የምታመልከው ብለው ጠየቁት ማለት ነው። ሲጠይቅ በአብ ቀኝ። ክብር ለኢየሱስ ይሁን። አሁን እዚህ ጋር በነገራችን ላይ ገና ትምህርቱን አልጀመርንም። ምክንያቱም ማጥራት ላይ ስላለን ከዛ የአጥቢያ ቤተክርስቲያን ጥቅሙ ምንድን ነው? መጀመር ያለብን ከ universal እንጂ ከአጥቢያ አይደለም። ለዛ ነው universal የሚሄድ ያለብን። ምክንያቱም ድነን ለምሳሌ እኔ ድኜ ድኜ የ body of Christ ማለት የአጥቢያ ቤተክርስቲያን ማለት ነው። Okay፣ የሆነ የዲሲ church፣ የሆነ የሚኪ church አባል፣ ኧረ ማንን ልጥራ? ኧረ ሁሉም ተይዘዋል። ብቻ እሺ የሆነ ተይዟል። ምጠራው ጠፋብኝ። የሆነ church አባል ነኝ አይደለም ምሆነው። ቅድም እንዳልነው እንግሊዘኛ መናገራቸው እና አሜሪካ መግባቱ ሰውየውን አሜሪካዊ አያሰኝም። Citizen የሚሆንበት መንገድ አለው፣ process አለው ብለናል። To be part of the church process አለው እንጂ ልሳንም ስላወራን የጴንጤ ቋንቋ ስላወራን part of the body ነን ማለት አንችልም። ትዝ ይላችኋል፣ ጌታ ኢየሱስ የእግዚአብሔርን መንግስት እኮ የመሰለበት መንገድ አለ አደለ? ከባህር ውስጥ እንደ መረብ ናት እኮ ብሏል አደለ? የማይያዝ ነገር የለም። መረብ ውስጥ የሚገቡ ነገሮች አሉ። So አሁን እኛ በጣም መጀመሪያ ስለ universal church ስናወራ በጣም ትኩረት የምናደርገው የእኛ ደህንነት ላይ ነው እንጂ የሰዎች ደህንነት ላይ አይደለም። አሁን እንትኑን ነው እያየን ያለ ነው፣ puzzle ኡን ነው እያየን ያለ ነው። ተግባባን? So ለምሳሌ የሪቾን መዳን ማመኔ እኔን አያድነኝም። መጀመሪያ የኔን መዳን እርግጠኛ መሆን መቻል አለብኝ። እኔ ስድን ነው ከዛ በኋላ የሪቾ መዳን ለእኔ እህቴ ናት ብዬ እንዳምን የሚያደርገኝ። ተግባባን? So headache ኡ ምንድን ነው ያለው? አሁን እኛ እርግጠኛ አይደለንም ስለ መዳናችን። እመኑኝ እኮ ነው የምላችሁ፣ ግድ የላችሁም። ሀሁ እያስተማርኳችሁ ከሆነ በቃ አሊ ጅል ነው አልገባውም በሉኝ፣ ግድ የላችሁም። ፓስተሮች አጥምቅ ያለው እኮ ነው የምላችሁ። ይህን ሳስተምራቸው ጌታን ተቀብለው ተጠምቀዋል። Wrong የሆነው ከዛ በኋላ ይህንን እውነት ሲማሩ ደነገጡ። ምክንያቱም totally የሌላ ሰው church፣ ሌላ ሰው፣ ሌላ ቤተክርስቲያን የዳኑ የማይመስላቸው ሰዎች ነው የሚያጋጥሙኝ ሳስተምር፣ totally የማይቀበሉ ማለት ነው። የኔ ትልቁ ጥያቄ ሌሎችን እንደ ዳኑ ማታመን ከሆነ ስለአንተ መዳን እርግጠኛ ያደረገህ ነገር ምንድን ነው? ለምን ያንተ መዳን እኮ ከአንዱ መንፈስ ጠጥተናል አይደለም የሚለው? ከማን ጋ ነው የምጠጣው? ቻይና ካለው፣ ህንድ ካለው፣ በዓለም ላይ ካሉ የክርስቶስ ኢየሱስን መሞትና መነሳት ከአመኑ ጋራ ተቀላቅያለሁ። So የእኔ መዳን ማመን የሌሎችን ለመቀበል አቅም ይሆነኛል። ስለዚህ ነው መዳን የምጠራጠረው ሌሎችን ሳትቀበል ስቀር። አላምንህም፣ እመነኝ፣ አላምንህም፣ በቃ አያቅተኛል። እጠራጠራለሁ። ብዙ ሰዎች ሌሎች ሰዎችን ሲሳደቡ የምጠራጠረው መዳናቸውን የትኛው አካል ላይ ነው የተቀላቀሉት የሚል ጥያቄ ይፈጥርብኛል። How can I know? አላቅ። ለምን የትም ቤተክርስቲያን ፓስተር ብትሆን አያገባኝም። የብዙ ቤተክርስቲያን ተብለው የተጠሩ ፓስተሮች የቤተክርስቲያን መበታተንና መበጣጠን ከነሱ ስኬት አንጻር ስለሆነ መዳናቸውን እጠራጠራለሁ። በጣም ነው የምጠራጠር። ስለዚህ ይህንን ትምህርት ስንማር መዳናችን ላይ ትኩረት ማድረግ አለብን። I am saved, guess what? ሪቾዬም ድናለች፣ አቢኔር ድነዋል እያልኩን ተቀብዬ አካል ውስጥ እንመጣለን ማለት ነው። መጀመሪያ ያለበት ለዚህ ከ universal church እንጂ ከአጥቢያ አይጀምርም። በፍጹም አይጀምርም። አትጠቅሙም። ያለበለዚያ ወይ ጊንጥነ፣ ዜብራነ፣ ዝንጀሮ የሆነ ነገር ነ እዛው zoo ን የገባኸው። I'm sorry፣ እውነት zoo ነው ያለው። በጣም ጥያቄ ውስጥ ይከተናል። So መጀመሪያ እኔ ይሄ በጣም critical ጥያቄ ነው፣ መመለስ አለበት። ይሄ life ነው። It's not about knowledge, it's not about knowing what is the universal የሚለው አይደለም። Part ነኝ ብዬ ማበድ አለብኝ። በጣም ማበድ አለ። የምሞተው ለቅዱሳን የዛን ጊዜ ነው። ይህች የምትሏት ጥቅስ አለች አይደለ? በጣም የምትጥማችሁ፣ ወንድምህን ከኔ ይሻላል ብለህ ቁጠር ምናምን። መጀመሪያ ወንድም ነኝ ወይኔ ወንድሞ ነች ብዬ ከመቀበል በፊት አይደለ? ወንድሜ ከኔ ይሻላል ብለህ በትህትና ቁጠር ሲል ወንድም ነኝ ወይ እኔ? ማን ያደረገኝ? I am really, I'm brother። ችግር የለም። ይኸውልህ ወንድምነትም አልቀበለው የኔ የሆነ ወንድምነት እኮ ስለማላምን ነው። So የልጅነት ፍሬ አንተ ላይ መጀመሪያ እየወጣ ሲመጣ easy ነው ሌሎችን identify ለማድረግ፣ ምክንያቱም አንተ እያፈራህ ነው ያለው። ስለ ራስህ መዳን ያላወክ ሰውዬ የሌሎችን መዳን መመዘን ከፈለግ በየትኛው calculation ነው የምትመዝነው? ንገረኝ፣ ንገሩኛ። በሃይማኖት ልኬት anger የተሞላ ሰው የወንድሞችን መዳን ካልተቀበለ የእሱ መዳን ጥያቄ ውስጥ መግባት አለበት። ወንድሜ ተኩላ ነው፣ እንትና ተኩላ ነው ለማለት እኔ በግ ለመሆኔ ማስረጃ ማምጣት አለብኝ። ከይቅርታ ጋር simple calculation። ተኩላ ካልኩኝ እኔ በግ ነኝ። በግነት character ኤ ምንድን ነው? የእኔ መታየት አለበት። So የእኔም በግነት ያላሳየው፣ ምክንያቱም at least ኢየሱስ ምንድን ነው ያለው? እኔ እረኛ ነኝ፣ ነፍሴን አሳልፌ እሰጣለሁ። ኢየሱስ እያደረገ ነው። ከዛ በኋላ ተከተሉኝ፣ የበጎች ምንድን ነኝ? እረኛ ነኝ፣ በረኛ ነኝ። ኢየሱስ ራሱን ሞዴል ሲያደርግ ያሳየው የህይወት ልክ አለ። So የሚለካቸው በጎቹን የበጎች አለቃ እረኛ የሆነው ክርስቶስ የሚለካው በሱ የህይወት ልክ ነው። ወንድሞች ብለህ ለመቀበል ላለመቀበል መታየት አለበት ከአንተ ወንድምነት አንጻር። So simple ነው የሚሆነው ማለት ነው ሌሎችን ለመቀበል። ሁልጊዜ መዳናችሁን ጠይቁ፣ መዳናቸውን ሳይሆን። ያልዳነ ሰው ስሙኝ፣ ያልዳነ ሰው ሌሎችን ዳኑም አልዳንም ለማለት አቅም የለውም። እንትና አንደኛ ቆሮንቶስ ምዕራፍ 2 ላይ አይታችኋል። የሚገርም ቃል እኮ አለ። ምንድን ነው የሚለው? መንፈሳዊ ነገር መመርመር አደለ ለሞኝነት ነው። ምንድን ነው የሚለው? አንደኛ ቆሮንቶስ ምዕራፍ 2 ቁጥር መጨረሻዋ ላይ አካባቢ በመንፈስ የሚመረመር ስለሆነ መንፈሳዊ ነገር ለዓለማዊ ከባድ ነው ነው የሚለው። እንደዛ የሚል ቃል አለ። ጎበዝ፣ ቁርአን ነው እንዴ የምታነቡት?
ቁጥር 10 ላይ ያለው ነው ፓስተር። ቁጥር 10 ላይ ያለው
በመንፈስ የሚመረመር ስለሆነ okay፣ ቀጥለው። ኧረ እኔ በአፌ ለምን እለዋለሁ? እሺ በሉ አንተ።
እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ገልጦታል። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማንም ማን አለ? እንደዚሁም ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም።
ቀጥለው ቀጥለው።
ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና፣ ይህም እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው። እኛም የምንናገረው ይህን ነው፣ ከሰው ጥበብ የተማርነውን ቃል ሳይሆን ከመንፈስ የተማርነውን ቃል እንናገራለን። መንፈሳዊ እውነትንም የምንገልጸው በመንፈሳዊ ቃል ነው። መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። ምክንያቱም እንዲህ ያለው ነገር ለእርሱም ሞኝነት ነው፣ በመንፈስም የሚመረመር ስለሆነ ሊረዳው አይችልም።
Okay።
መንፈሳዊ
አሁን ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። ይታያችኋል። ቅድም ምን አይለውም? አይቀበለውም። ለምን? በመንፈስ የሚመረመር ስለሆነ ሊቀበለው አይችልም። ይታያችኋል። ልድገመውና ላንብብላችሁ። አሁን የማይቀበለው ለምንድን ነው ሲባል እሱ መንፈሳዊ ስላልሆነ ነው። So ያልተቀበለው ሁላ ያወቀ ሳይሆን ራሱ የዛ ተካፋይ ስላልሆነ ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ምንድን ነው? ሞኝነት ነውና አይቀበለውም። በመንፈስ የሚመረመር ስለሆነ ሊቀበለው አይችልም፣ አይችልም። አያችሁ? So አሁን መጠየቅ ያለበት እኔ መንፈሳዊ ነኝ እንጂ መንፈሳዊ ናቸው አይደለም የሚባለው። ምክንያቱም መንፈሳዊነታቸውን ለማረጋገጥ ምን መሆን አለብኝ? እኔ መንፈሳዊ እንደዚህ ይላል እኮ፣ I think ከፍ ብሎ ነው መሰለኝ። እንደዚህ ይላል። እንዲህ ድንቅ ቃል አለ። እኛ ከእግዚአብሔር የሆነውን መንፈስ ተቀብለናል ነው አይደለም የሚለው። ስለዚህ የምንመረምረው እንኳንና ሌላውን ራሱ እግዚአብሔርን የምናውቅበት ጥበብ የተቀበልነው ከራሱ ከእግዚአብሔር ነው። So አሁን እግዚአብሔርን ከእግዚአብሔር የሆነውን ነገር ለማወቅ ከእግዚአብሔር የተቀበልነው መንፈስ አለ ይለናል። So to know God himself, we have to share the spirit of the living God ማለት ከእግዚአብሔርን ለማወቅ ምን ያስፈልገናል? የእግዚአብሔር መንፈስ። ሰውንስ ለማወቅ መንፈሳዊ መሆን ያስፈልገናል። አገኛችሁ? So አሁን ሰው ስጋዊ ነው መንፈሳዊ ነው ለማለት እኔ መንፈሳዊ መሆን መቻል አለብኝ፣ measure መደረግ። So በጎችን ለማወቅ እኔ በግ ነው መሆን ያለብኝ። ፍየል በግን አያውቅም። Well, ፍየል በግን የማያውቅ ከሆነ በግን ለማወቅ በግ ነው መሆን ያለብን። So አሁን በመንፈስ የሚመረመር ስለሆነ፣ በመንፈስ የሚመረመር ስለሆነ ስጋውያን ሰዎች መንፈሳዊ ነገር ማወቅ አይችሉም። አሁን የእኛ ችግር እንደ ዳንን ሲገባን ነው ያልዳኑትን identify ማድረግ የምንችለው። The big problem ያለው ሌሎችን ሰዎች ማናቸው ብለን ለመጠየቅ የማንነት ጥያቄ መመለስ አለበት። ቅድም ነግሬያችኋለሁ። አንድ ሰው በተከታታይ ጥርጣሬ ውስጥ ካለ የመለየት መንፈስ ሳይሆን ያለበት የእብደት መንፈስ ነው። በነገራችን ላይ the most famous gift አበሻ community መካከል ያለው የመጠርጠር መንፈስ ነው። ሁላችንም አለን የመጠርጠር። So crazy። የመለየት መንፈስና የመጠርጠር መንፈስ ይለያያል ጎበዝ። እኛም ያስፈልገን የመለየት መንፈስ የእግዚአብሔርን ከእግዚአብሔር ካልሆነ የሚጀመረው ግን ከእግዚአብሔር የተቀበልነው መንፈስ ሲኖር ብቻ ነው። እኛ ሰው ቅድም እንዳልኳችሁ በግ ሳትሆኑ በግ ለመለየት አትሂዱ። Universal አካል ውስጥ ለመግጠም ከፈለግን መጀመሪያ እኔ የ universal body of Christ ወይም ደግሞ የ universal part ነኝ ወይ ብለን መጠየቅ መቻል አለብን። ድኛለሁ ወይ? ለመዳን ደግሞ ምንድን ነው ብያቸዋለሁ ቅድም፣ ሞት ውስጥ testify ማድረግ አለብን። ክብር ሁሉ ለኢየሱስ። I love that part. ኢየሱስን ጌትነቱን የምናውጀው የት ነው ብያቸዋለሁ? ቄሳሪያ ላይ፣ እዛ ከተማ ላይ ምን ማለት የዓለማችን ክፉ ከተማ ላይ ቆመን እዛ ቦታ ላይ ነው ኢየሱስ ጌታ ነው። ወይም ደግሞ በዚህ context ምንድን ነው የምንለው? ብዙ ጌቶች ከበውን አይ ኢየሱስ ብቻ ጌታዬ ነው፣ የኔ ጌታ ነው ብለህ መካድ ማለት ነው። ስንቶቻችሁ ናችሁ በእንደዛ ጩኸት ውስጥ ያላችሁ? ሊውጣችሁ ሊያሳምናችሁ ኢየሱስ በነገራችን ላይ ተፈትኗል እኮ። የቱ ጋር ኢየሱስ እንዳሸነፈ ልንገራችሁ። ድንቅ አሸናነፍ ዜሮ ያመጣበት ቦታ ስሙኝ በደንብ አድርጋችሁ። ኢየሱስም እንደራበው አውቆ ፈታኙ ቀረበ ይላል። ኢየሱስ ድል የነሳበትን መንገድ ልንገራችሁ። ከዚህ በፊት ፈታኙ ያልመጣው ኢየሱስን የሚያገኝበት ክፍት መንገድ ስላልነበረ ነው። ኢየሱስ አሁን ክፍት ቦታ ተገኝቶበታል። ምን የሚባል? ረሃብ የሚባል ክፍት ቦታ። ሁሌ ፈታኝ ሲቀርባችሁ የምትፈተኑበት ቦታ ሲኖራችሁ ብቻ እዛ ጊዜ ነው የኢየሱስ ጌትነት የሚገን ነው። እና ዩጎ ገብተ ዩጎ ላለው የት church ነው በጣም የሚጨፍሩት? ምን ነበረ በጣም? Okay፣ እነ ቴዲ ኮንሰርት ላይ ገብተ ምንድን ነው የምትዘመረው መዝሙር? የሆነ የጭፈራ መዝሙሮች አሉ አይደል? እና እዛ ላይ ሆነ አሁን ይድኔ አስመልኮ ማን ነው የማያመልክ? እንደው በድንግል ልጅ አሁን እንትና በረከት ተስፋዬ ቆሙ ማን ነው የማይጨፍር? እዛ ላይ ቆመ የኢየሱስ ጌትነት አይጠየቅም። የሚጠየቀው ጭፍግግ ብለህ depression ውስጥ ገብተህ ልታብድ ደርሰህ የዛን ጊዜ ጌታ መጥቶ እኔ ማን ነኝ የሚል ጥያቄ ሲጠይቅ መልስ ነው እውነተኛ አምልኮ የሚሆነው። እዛ ጋ እኮ ነው ያለው። አዩ የሚገ ሊያስክድህና ሊያስመልጥ ብለህ ልታብድለት ባለ ጭንቀት ውስጥ ገብተህ እኔ ማንኝ የሚል ጥያቄ ነው የምትጠየቀው። እውነተኛ አምልኮ ብለን የምንለው ሌሎች ጌቶች በገነኑበት መካከል የኢየሱስ ጌትነት ሲጮህ ማለት ነው፣ በህይወታችንም በንግግሮቻችንም። አሜን። ጌታ ይመስገን። እሱን part ላይ ከሄድን I think አንደኛው የመዳን process ኣችን እየጸና ነው የሚሄደው። መዳናችን እየተፈጸመ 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 ጦርነቱ ሲመጡ እኛም ጌትነቱን እያስጮህ ነው እንሄዳለን ማለት ነው። ሲያሚ ብሎ በጣም እያስጮህ ነው እንሄዳለን አይደል? ነገር ሲከፋ፣ ዘመን ሲከፋ፣ ጨለማው በጨመረ ቁጥር የእኛ ደግሞ የኢየሱስ ጌትነት እየጨመረ ይሄድልናል ማለት ነው። እስኪ አሜን። እየጨመረ ይሄዳል። እያጦዝ ነው ነው የምንሄደው። እያጦዝ ነው ነው። ክብር ለኢየሱስ ይሁን። እንትን በነገራችን ላይ መዳኔ ተፈጽሞ የመዳኔ አቅም ግን እየጨመረ ሄዷል። መከራ በበዛብኝ ቁጥር ሁሉ ማለት ነው። እየጮኸብኝ ልቤ እየተያዘ ሄደው የመከራው ብዛት ነው የኢየሱስን ጌትነት በልቤ እየጨመረው ሄደው፣ እያሰፋው ሄደው። I can feel that, I can feel በጣም እየጨከነብኝ ሄዷል። በጣም እያልኩኝ ባለቀስኩኝ ቁጥር ጌትነቱ ልቤን ሲይዘው ይሰማኛል። በጣም በጣም የእውነቴን ነው የምላችሁ። በጨለማ ውስጥ በገባው ቁጥር ብርሃኑን እፈልገዋለሁ። በጣም ማለት ነው እያልኩኝ አቅም አግኝቼ አይደለም እኮ፣ አማራጭ ስለሌለኝ ነው። So ግፍት ስል ሄጄ ድፍት እሱ ጋር ማለት ነው። So እየገፋኝ እየገፋኝ አቅም የሰጠኝ መንገድ እሱ ነው ነው የምላችሁ። So ጌታ ይሄ መዳናችሁን እየፈጸማችሁ እየጨመራችሁ እያጦዛችሁት መሄድ ትችላላችሁ። እየጨመራችሁ climax ኡ። አሜን ነው። ጌታ ይመስገን። እንዴት ውበት መሰላችሁ። እሺ ቀጥሉ። እሺ ጌታ ይመስገን። ህዝቡ ጠብ ጠባል። አብርሽ ቀጥልሽ። Reflection ኑ ላይ እንሂድ።
እሰማለሁ።
አዎ።
Okay፣ ኢየሱስ ክርስቶስ እሱ ጌታ ነው። ጌታ ስሙ ይባረክ። ዛሬም ደግሞ ሌላ መገለጥ ነው የሰማነው። ጌታ ይመስገን። እንግዲህ ቤተ ክርስቲያንን በጣም እየተማርናት ነው። እንግዲህ እኔ በተረዳሁትና ከዚህ ከእግዚአብሔር ሀሳብ የተረዳሁት ምንድን ነው? መጀመሪያ ስትጀምር ቤተ ክርስቲያን concept እንዳልሆነች ተናገርክና ቤተ ክርስቲያን concept አይደለችም፣ ወይንም ደግሞ የሰው idea አይደለችም። ምንድነው ይሄ? Life style ነች ቤተ ክርስቲያን ማለት ዕለት ተዕለት የምንኖራት ህይወት ነች ራሷ አደል? ህይወት በሱ ዘንድ ነበረ ይላል አደለም? ያን ህይወት ነው የሰጠን ያካፈለን እግዚአብሔር። እና ጥያቄው ከህይወት ጋር የተያያዘ ነው። ቤተ ክርስቲያን ከህይወት ጋር የተያያዘች ነች እና ያ ደግሞ ምንድን ነው? ዕለት ዕለት life style ኣችን ነው። በቃ ህይወታችን ነው። ምንክደው ነገር የለም። ምናስመስለው አንድ በጣም የሚያስደነግጠኝ መጽሐፍ ቅዱስ ላይ አንድ በጣም የሚያስደነግጠኝ ቃል አለ። ግብዝ የሚል ቃል አለ። በጣም ይደጋገማል እና ያስደነግጠኛል። ለፈሪሳውያን የተጠቀመው ቃል ነው። ኢየሱስ ክርስቶስ እንደውም በማቴዎስ 15 ላይ ነው ይላቸዋል። ጻፍት ፈሪሳውያን ሊጠይቁት መጡ ይልና እጃቸውን ሳይታጠቡ በሉ ብሎ እነዚህ ምንድን ናቸው ይላል፣ ግብዞች ናቸው ይልና ይነግራቸዋል። Reason ኑን ይነግራቸዋል፣ ያስረዳቸዋል። እና ቤተ ክርስቲያን ግብዝነት የለባትም፣ እውነት ስለሆነች ማለት ነው። እንዴትም አይነት ግብዝነት የሌለባት አካል ነች፣ የክርስቶስ አካል ነች። አሁን ሁለት ቤተ ክርስቲያን አለ እያልከን ነበር። ሁለት ቤተ ክርስቲያን አለ፣ የሰው ቤተ ክርስቲያን አለ፣ ከእንደገና ደግሞ የክርስቶስ ቤተ ክርስቲያን አለች። ለይተን ነው መኖር ያለብን። ያንን ካለየን ተደባልቀን እየኖርን ነው፣ መዳናችንን አናውቀውም። We don't know we are saved or not. So መጀመሪያ ምንድን ነው ሰው ዳነ ሲባል ቄሳርያም ሲወሰዱ መጀመሪያ ክህደት ነው የሚያስፈልገው። በራስ ላይ ክህደት ነው የሚያስፈልገው።
So የቄሳሪያው ውጤት ምንድን ነው የሚያመጣው? ለምሳሌ ኢየሱስ ክርስቶስ አንድ ነገር ተናግሮ ነበር። ራሱን ያልካደ ለእኔ አይሆንም አለ። በቃ መጀመሪያ ራስን ከመካድ ነው። ራስ መካድ ማለት ደግሞ ኔሮ ጌታዬ አይደለም ብሎ እዛ ጋ መወሰን ማለት የነዚህ በቆሮንቶስ ያሉት፣ በኤፌሶን ያሉት ጣዖታቶች፣ እነዛ በጣም የሚፈሩ ጣዖታቶች፣ በጣም የሚመለኩ ጣዖታቶች በሰው ዘንድ ትልቅ ተቀባይነት፣ እንደውም እኮ እነ ጳውሎስን ሊያስገድሉ ያደረሱ አይደለ? ገንዘብ ታመጣላቸው የነበረች ጠንቋይ ያቺ ስለተነካችና አጋንንቱ ከላያቸው ላይ ስለወጣ ማንን ሊደበድቡ ተነሱ? ቤተክርስቲያንን፣ በቃ ጳውሎስን፣ ያንን ሰው ሊደበድቡ ተነሱ፣ ሊያሰቃዩት ተነሱ አይደለ? ለምን? የገንዘብ ምንጫቸው ስለቆመ። አሁን ልክ እንደዛ ነው። አንድ ቤተክርስቲያን እንደዛ አለች፣ በክርስቶስ የማትታወቅ፣ በምድር ላይ ግን የክርስቶስን ቤተክርስቲያን የክርስቶስን ስም የያዘች ማለት ነው አለች። አሁን እዛ ውስጥ የተጠራቀመው ሁሉ ድኗል ወይ አልዳንም ወይ? ቄሳሪያ መግባት አለበት። መጀመሪያ ቄሳሪያ ላይ ሄዶ መፈተሽ አለበት ያ ሰው። እኔ አልችልም ማለት አልችልም። ኢየሱስ ራሱ ነው ወስዶ የፈተሸው። So እኔ በዛ ሰው ላይ መፍረድ አልችልም። ግን ምንድን ነው መፍረድ የምችለው? በእኔ ላይ መፍረድ እችላለሁ። ድኛለሁ ወይ አልዳንኩም ወይ? ለምን? ህይወት ነዋ፣ ከህይወት ጋር የተያያዘ ስለሆነ። So ያንን ነው በጣም አጥብቀ የሰጠህን። ሌላው ምንድን ነው? አንድ ሰው የተሰጠውን ብቻ ነው የሚጠየቀው፣ ያልተሰጠውን አይጠየቅም። ለምሳሌ እግዚአብሔር ጸጋ ነው የሰጠን፣ በጸጋችን እንድናገለግል ሰጥቶናል። የምንጠየቀው በተሰጠን መክሊት ብቻ ነው። በሰዎች መክሊት አንጠየቅም፣ በህብረት አንጠየቅም፣ በ community አንጠየቅም። የምንጠየቀው በተሰጠን በራሳችን ጸጋ ብቻ ነው። So ቤተ ክርስቲያን እንደ አካል የዳነ ሰው መክሊት ተሰጥቶታል። በመክሊቱ ብቻ ነው የሚጠየቀው እንጂ በሌላ አካል አይጠየቅም። ፓስተሩ አይጠየቅልንም፣ ወይንም ደግሞ ማህበሩ አይጠየቅልንም። እዛ ያለንበት ማህበሩ አይጠየቅልንም። የምንጠየቀው ሁሉም በነጩ ዙፋን ፊት ይቀርባል ይላል መጽሐፍ ቅዱስ። መልስ የሚሰጠው ማን ነው? ባለቤቱ ነው። So እኔ ድኛለሁ ካልኩኝ ኑሮዬ ነው፣ life style ኤ ነው እዛ ፍርድ ጋር የሚያቀርበኝ። So እዛ ፍርድ ጋር የምመልሰው መልስ የኖርኩትን ኑሮ ነው እንጂ ያልኖርኩትን የግብዝነት ኑሮ መልስ ይዤ እዛ መሄድ አልችልም። So ልዩነት እዛ ጋር አለ ማለት ነው። So ይሄ ቤተ ክርስቲያን የሚለው ነገር ራሱ እኛ አንዳንድ በጣም የምንመጻደቅበት ነገር አለ። ለምሳሌ አንደኛ ቆሮንቶስን እያነሳን ጳውሎስ ያለውን እኛ የእግዚአብሔር ማደሪያ ቤተ መቅደስ ነን ብለን ድምድም አድርገን በቃ ድነናል ብለን በቃ ፈጽመን ቁጭ ያልን ብዙዎች አለን። ግን ነን ወይ ተብለን ቄሳርያ ስንወሰድ በቃ የምንተራመስ አለን። እውነቱ ላይ ስንደርስ ማለት ነው። እንደው አንዳንዴ እላለሁ፣ በጣም አንዳንዴ የምለው ነገር ምንድን ነው? ምን አለ ያ የቄሳር አይነት የቄሳር ወይንም ደግሞ የኔሮ አይነት ጊዜ መጥቶ እንደው ብንፈተሽ ምን አለ እላለሁ። ዳዊት ፈትሸኝ ይላል አይደለ? ራሱን ኧረ እንደው ፈትሸኝ ይላል ዳዊት። በጣም የሚቀናበት ነገር ምንድን ነው ሲባል እግዚአብሔር ፊት ራሱን ይዞ ሁል ጊዜ በድፍረት ይቀርባል። ፈትሸኝ ይላል። ለምን? መፈተሹ ነው እግዚአብሔር ጋር የሚያቀርበው። ያውቀዋል ራሱን ስለሚያውቀው። ምክንያቱም የተሸሸገ ኃጢአት እንኳን እያለ እኮ ይጸልያል አይደል? ምናልባት ብሎ። እና እኛም እንደው እንደዛ ብንፈተሽ ጥሩ ነው ብዬ አስባለሁ። ለምን ልዩነቱ ያኔ ቄሳሪያ ላይ እንደተለየው አሁንም እኮ ክፍት ስለሆነ እኮ ነው። አሁን መንፈሳዊ ነገር ስለሆነ ነው እንጂ ያልገባን እኮ እንጂ የኦሪት ዘመን ሆኖ እኮ አሁን ላይ መጥቶ ያ test ቢደረግ እኮ እኔ አንድ ሰው ይኖራል ብዬ መገመቱ እንኳን በጣም አስቸጋሪ ነው የሚሆነው። ያ ለአንበሳ የሚሰጡበት ጊዜ፣ በእስር ቤት እንደዛ በፍጥሞ ደሴት ተወስደው እንደዛ የሚሰቃዩበት ጊዜ ቢመጣና ቢሆን፣ የሐዋርያት ዘመን፣ የነቢያቱ ዘመን፣ እነ ኤርምያስ በጣም እየጮሁ ቀንበር ተሸክመው እባካችሁ እያሉ ይጮሁበት የነበረው ዘመን ያ ዘመን ቢሆን አሁን በቃ ግን ምንድን ነው ለራስ ኃላፊነት የተሰጠ ጊዜ ሆነ። እግዚአብሔር ለራሳችን ኃላፊነት ራሳችንን ሰጠን። በቃ እግዚአብሔር ከሰጠን ነገር ከባዱ ነገር ምንድን ነው ብንል ለቤተ ክርስቲያን የሰጣት ነገር የራስ በራስ መወሰን አይደል? አገር ቤት በፖለቲካ ውስጥ ከመገንጠል ይሉታል አይደለ? አሁን እኛም እንደዛ ነው የሆነው። በቃ በራስ የመወሰን መብታችን፣ እግዚአብሔር የሰጠን መብት ገደል እየከተተን እያጠፋን ያለው ነገር ያ ነው ብዬ አምናለሁ። እና ሌላው ምንድን ነው ያልከው? ረዳት የሚገኘው ከውስጥ ነው ያልከው ነገር በጣም፣ ቤተ ክርስቲያን የክርስቶስ አካል ነች። ክርስቶስ ሞቶላታል። ከአዳም ጋር አገናኘኸውና አዳም ጋር ሴት ስትሰጠው ረዳት ተሰጠችው። ከማን ውስጥ ነው የወጣችው? ከሱ ውስጥ ነው የወጣችው። ሴቷ ከሱ ወጣች። ያ ትንቢት ቀጥታ መጥቶ መስቀል ላይ ዋለ። ከዛ ከግራ ቀኙ ተወግቶ በደሙ የወጣችውን ቤተ ክርስቲያን ያቺ ነች ቤተ ክርስቲያን ዋጋ የተከፈለላት፣ ደግሞ ዋጋዋን የምታውቅ ሚስት ማለት ነው። So ረዳትነቷን የምታውቅ እንጂ ደካምነቷን የማታውቅ ሚስት አይደለችም። አንዳንድ ጊዜ በጣም አከራካሪ አስተማሪዎች አሉ፣ ሴት ደካማ አይደለችም ብለው። አሁን እኮ በዚህ ባለው system ላይ በጣም አስተምህሮቱን ቀይረው የሚከራከሩ አሉ አይደለ? ግን ረዳት ሆና ደካምነቷን እግዚአብሔር ሲነገር ረዳትነቷን ምን እንድታደርግ ነው? በጣም እንድታጎላው የተፈለገ ነገር ስላለ፣ ለምን? ረጂ ስላላት ማለት ነው። ግን አሁን አይደለችም ብለው የሚከራከሩ አሉ፣ ሴቷን ለመወገን። ግን ቤተክርስቲያን እንደሆነች አላወቁ። ቤተ ክርስቲያን መሆኗን፣ ከክርስቶስ የወጣችው ያቺ ሴት ከቤተ ክርስቲያን የወጣችው ያቺ ቤተ ክርስቲያን መሆኗን ብናውቅና ብንረዳ ግን no እውነትም ደካማ ነኝ ነው የምንልበት ጊዜ ነው። እውነትም ረዳት የሚያስፈልገኝ ጊዜ ነው። ቅድም ጥገኝነት ምንድን ነው ስትል እኔ አንድ ነገር ውስጤ ይመጣ ነበር። ሰው ዳነ እንጂ ድህነቱን አልፈጸመም። በቃ የድህነት ጅማሮ ላይ ነው ያለነው። ድነናል፣ ግን on process ነው ያለነው አይደለም። ግን salvation ደግሞ ገና ይከናወናል ወደፊት የሚለው ነገር ተስፋ ይዘን የምንሄድ አማኞች ነን። ክርስቶስ አጥቦ የሚወስዳት ቤተ ክርስቲያን ብለን የምናምን ሰዎች ነን እና በዛ ሂደት ውስጥ ያለን ሰዎች ነን እንጂ የጨረስን አይደለም፣ ዝግት ያደረግን አይደለም። So still ረዳት ያስፈልገናል። ያ ረዳት ደግሞ ማን ነው? ክርስቶስ ነው ያልከው። ያ ክርስቶስ ረዳቱ እኛን ሁሌ እየረዳን የሚሄድ ነው። ስንወድቅ የሚያነሳን፣ ስንደክም የሚያበረታን፣ ስንንገታገት ደግሞ የሚይዘን ያ የ universal ኡ ዋናው ባለቤት ኢየሱስ ክርስቶስ ራሱ ነው እንጂ አሁን ግለሰቦች ከፍተው የኔ የሚሏት church አይደለችም። አሁን እኛን ምን እያደረገ ያለው? እየረዳንም እያገዝንም ጥገኛም ሆነን የምንኖረው ለነሱ አይደለም። Otherwise ለነሱ ምን ልንሆን ነው? ባሪያዎች ልንሆን ነው ማለት ቅድም እንዳልከው። So እኛ ሁል ጊዜ፣ ሌላው ደግሞ ያልከው ምንድን ነው? ስናገለግል፣ እቺ local ኡን ስናገለግል አይምሯችን የት ነው መሆን ያለበት? የ local ሰዎቹ ወይ መሪዎቹ ላይ አይደለም። የት ነው? ላይ universal ኡ ላይ መሆን ያለበት። Invest ማድረግ ያለብን የት ነው? Universe ኡ ላይ ነው። Local እያገለገልን ግን invest ማድረግ ያለብን የት ነው? እይታችን፣ focus ኣችን ሁል ጊዜ የት ነው መሆን ያለበት? በ universal ኡ ላይ ነው ያልከው በጣም የገዛኝ እንትን ነው። ሌላው ለወንድሞቼ ብሰጥ ደስ ይለኛል። ሌላው በክርስቶስን የሃይማኖትን ወግ መያዝ አይደለም ይላል። ክርስቶስን ማወቅ የሃይማኖት ወግ መያዝ አይደለም ያልከው ሌላው አስተሳሰብ ነው። ዋናው ጌታን ማወቅ ነው እንጂ ወጉን መያዝ አይደለም። ጌታውን ማወቅ ነው፣ አምላኩን ማወቅ ነው። ጴጥሮስ ጋር ያው ሳምንት ስለተነጋገርንበት ነው ባለፈው። ጴጥሮስ ዋናውን ፈተና ያለፈው የተገለጠለት መገለጥ ነው። አጠገቡ ያለውን ማወቁ ነው፣ መረዳቱ ነው። ማንን እንደተከተለ ማወቅና መረዳቱ ነው ቤተ ክርስቲያን ተብሎ መሰረት እንዲጣልበት የተደረገው የሚለው ያ አስተሳሰብ እኔን በጣም ገዝቶኛል። ሌላው አንድ ነገር ብዬ ልዝጋ። በስሙ ላይ ያነሳው ነገር አለ። በስሙ ላይ ያነሳው ነገር አለ። የኢየሱስ ክርስቶስ ስም፣ አሁን ቤተክርስቲያን ስንል አንዱ ትልቁ ወሳኙ ስሙ ነው። ምክንያቱም ዲያብሎስም ስሙን ይዞ ይዞራል። ሐሰተኛ ክርስቶስ ይባላል አይደለም? እዛ ጋር ስትለው ነበር። እና ሁለት ስም አለ። ለምሳሌ ትክክለኛው ኢየሱስ አለ፣ fake ኡ ኢየሱስ አለ። ራእይ መጽሐፍ ላይም ይለዋል ሲናገሩ አይደለ? በምን እንደሚመጣ ይናገራል። ያ ሐሰተኛው ክርስቶስ የሚባለው። እና ማጭበርበሩም ደግሞ ኮፒ እየወሰደ ነው የሚያጭበረብረው፣ ያ ሐሰተኛው ክርስቶስ ማለት ነው። So አሁን መለየት ያለብን እዛ ውስጥ ያለውን ነገር ነው። እውነተኛውን ክርስቶስ ዮሐንስም ሲናገር ምንድን ነው የሚለው? የእግዚአብሔርን መንፈስ ከዛኛው መንፈስ ለዩ ይላል አይደል? እውነተኛውን መንፈስ ከሐሰተኛው መንፈስ ለዩት ይላል። እና መለየት መቻል ራሱ አንድ ክርስትና ነው። ለይቶ መኖር ራሱ አንድ ክርስትና ነው። በትክክለኛ በህይወት ውስጥ መኖር መቻል ነው። ያ ነገር ድህነት ይሄ ነው። ለይቶ መኖር ነው። የእግዚአብሔርን መንፈስ ከዛኛው መንፈስ መለየት መቻል፣ ትክክለኛ የዳነ ሰው፣ በክርስቶስ ውስጥ ያለ፣ ጽዮንን የሚያስብ፣ እያሰበ የሚኖር፣ ወደ ጽዮን ጉዞውን ያደረገ ሰው ይሄ ነው። ለይቶ የሚኖር ነው። እውነተኛውን መንፈስ ከሐሰተኛው መንፈስ ለይቶ ማለት። ስለዚህ ስሙ ትልቁ ዋናው ነገር ነው። ስሙ ኢየሱስ የሚለው ስም፣ ሌሎች ስሞች አሉ፣ ግን የምንጠቀመው ስም የቱ ነው? ለመፈወስም እኛም በስሙ ለመዳን፣ በስሙ ለመመካት፣ በስሙ እንትን ለማለት የትኛው ስም? የትኛው ኢየሱስ? የትኛው ኢየሱስ? የናዝሬቱ ኢየሱስ፣ የይሁዳው ንጉሥ ኢየሱስ፣ የአይሁድ አንበሳ የሆነው ኢየሱስ፣ የሞተው የተነሳው ብለን በትክክል የምንናገረው ደግሞ ስንናገረውም አንዳንዶች እኮ በሐሰት ይናገሩታል እኮ፣ ይናገሩበታል። በሱ ስም እኮ እየፈወሱ ያሉ ሰዎች አሉ፣ የሚፈውሱ አሉ። በስሙ ተጠቅመው ግን የአጋንንት የሆነውን ያንን የሐሰተኛውን ኢየሱስ ስም ተጠቅመው የሚፈውሱ አሉ። ግን እውነተኛውን ስም ማወቅ፣ የናዝሬቱን ኢየሱስ፣ ከዳዊት ዘር የሆነውን፣ ከአብርሃም ዘር የሆነውን ያንን ኢየሱስን ማወቅና መረዳት፣ ትክክለኛ conception ይዞ መሄድ ምን ማድረግ ነው? ትክክለኛ ድህነትን የሚያመለክት ነው። Otherwise ምንድን ነው የሚሆነው ካልን በቃ ስተን መኖር ማለት ነው። በሐሰተኛው ኢየሱስ ውስጥ መኖር ማለት ነው። ስለዚህ እውነተኛው ኢየሱስ አለ። ይሄ እውነተኛው ኢየሱስን ማወቅና መረዳት ትክክለኛ ነው። ኢየሱስን መዘረፍ ይቻላል። ይዘረፋል። ሰው ኢየሱስን ይዘረፋል። መዘረፍ ይቻላል። ቅድም ያልከው ነገር ማለት ነው። ኢየሱስን ልንዘረፍ እንችላለን፣ ወይንም ደግሞ አዘርፈንም ሊሆነው ይችላል። ግን ምን ማድረግ፣ check ማድረግ አለብን። ለምሳሌ ገላትያ ቤተክርስቲያን አስወስዳለች አይደል ብሏታል ጳውሎስ። አስወስዳችሁታል፣ ኢየሱስ ከእናንተ ተወስዷል ብሏቸዋል አይደል? ከጸጋ ጎላቸዋል ይላቸዋል። በምን ምክንያት ነው? ሐሰተኛ አስተምሮት፣ ሐሰተኛ የሆነ የሕግ ስርዓት ስለገባባቸው ነው። Same thing አሁንም ትክክለኛው ክርስቶስ ያልሆነውን አስተምሮት ሲገባ ሰው ውስጥ ምን ይሆናል? ኢየሱስ፣ እውነተኛው ኢየሱስ፣ ያ እውነተኛ የምንጠራው የክርስቶስ ስም እንኳን ከኛ ውስጥ ጠፍቶ ኃይሉ ይጠፋል። የሚሰራው ኃይል ከኛ ውስጥ ይጠፋል የሚለውን ነገር በጣም ተረድቻለሁ። ግን ማወቅ በቃ እውነተኛውን ኢየሱስ ከሐሰተኛው ኢየሱስ እንደው በአጭሩ ይሄ ጠቅላላ ሀሳቡን ልናገር ብል እውነት አለ፣ የግለሰቦች ኢየሱስ አለ፣ ደግሞ የእግዚአብሔር የሆነው ኢየሱስ አለ። ከእግዚአብሔር የመጣው፣ የተላከው፣ ለማዳን የተላከው ያኛው ደግሞ አለ፣ የሚያጭበረብረው ሐሰተኛው ኢየሱስ አለ። ግን ይሄን ለይተን መዳናችንን በእውነተኛው ኢየሱስ ላይ አድርገን መሄድ አለብን የሚለውን ነገር በዚህ ትልቅ መረዳት ቀርቶልኛል። ጌታ ኢየሱስ ክርስቶስ ይባርክ። ተባረክልኝ።
ተባረክ አቢኔሪ።
ፓስተርዬ፣ በጣም ደስ ብሎኛል። እግዚአብሔር ይባርክህ። ጌታ ኢየሱስ ይባርክህ። እግዚአብሔር እንዳቅህ ስላደረገኝ ዛሬ በጣም እየባረኩኝ ነው። በጣም ስሰማው የነበረው ትምህርቱንና የእውነቴን ነው የምልህ በጣም ደስ ብሎኛል። እንደገና መሀል ላይ መንፈስ ቅዱስም አድኖ የሆነ ነገር እያደረገኝ እንደነበረ አውቃለሁኝ። ያው መንፈስ ራሱ በሚያውቀው ነገር ዛሬ አልፌያለሁ እና በጣም እግዚአብሔር ይባርክህ ፓስተር፣ የጌታ ኢየሱስ ይባርክህ። ይሄኛው መንፈስ ከሆነ እንደ ቢያፈራግጠኝም ቢያስጮኸኝም ምንም ደስ ነው የሚለኝ ፓስተርዬ፣ ጌታን ነው የምልህ። ደግሞ የሚገርም ነክቶኛል፣ እያለቀስኩኝም ነበረ የምሰማውና ጌታ ኢየሱስ ይባርክ። ብባርክህ በደንብ ውስጤ ደስ ስለሚለው ነው። ጌታ ኢየሱስ አብዝቶ ይባርክህ ፓስተር፣ እንደው ብዛ። ይሄ አንተን ከውስጥ እያስቃተተ የሚያናግርህ መንፈስ የምታገለግለን እንዲያገኘን እንደሆነ I feel it። ብዙ ብዙ እንደዚህ ማየት እንደፈለግ አውቃለሁ፣ ተረድቻለሁ። እና መንፈስ ቅዱስ ያግኘን እዚህ ያለንም የምንሰማም ሁሉ እና ሰምተን የምንሄድ ሳንሆን የምንገኝ እንድንሆን መንፈስ ቅዱስ ይርዳን። ፓስተርዬ ተባረክ። እና በጣም ብዙ ነገር ነው የቀረልኝ፣ በጣም ብዙ ነገር። የሆነ ሰዓት ላይ ግን በቃ መጽሐፉን አቁሜ በመንፈሱ ቁጥጥር ስር ስለሆንኩኝ እምባዬ ይወርዳል፣ ዞር እያልኩ እየጠረኩኝ እገባ ነበረ። በእንግድነት ወዳጆቼ ጋር ነው ያለሁት። እነሱም ሲሰሙህ ነበረ። ዛሬ ብዙ ሆነን ነው እየሰማን እኔ ብቻዬን አይደለም እየሰማሁ የነበረው። ቤተ ክርስቲያን የክርስቶስ አካል ስለሆነች አይ ነው እግዚአብሔር ሁሉ ቦታ ይኖራል፣ በአንድ ጊዜ ሁሉን ነገር ይሰማል። ሁሉን ይሄንን አጋንንት ወይ ዳቢሎስ ወይ ማድረግ አይችልም። ሁሉ ቦታ በአንድ ስፍራ መገኘት አይችልም። ይሄ የእግዚአብሔር ባህሪ ብቻ ነው እና እሱ ሆኖ ግን ሳለ ነገር ግን manifested በሆነ በተገለጠ ህልውናው ከነ ኪሩቡ ከነ ክብሩ አለ ብለን የምንችለው የምንለው እሱ ራስ ሆኖ ነገር ግን ቤተ ክርስቲያን አካል ሆና በዚህ ምድር ላይ ስላለች ነው። ስለዚህ ቤተ ክርስቲያን ደግሞ ልትጠፋ አትችልም አልከን። ከሰው ጎን አልወጣችም፣ ከወንድ ጎን አልወጣችም፣ ከኢየሱስ ከክርስቶስ ጎን ወጥታለች።
Come on.
ኢየሱስ ጌታ ነውና ከእሱ ጎን የወጣች ስለሆነች መጥፋት አትችልም።
Church. Amen. አትችልም።
በዛ ውስጥ የሚበላሸው ሰው ነው። እሱም ደግሞ በተሰጠው እግዚአብሔር በሰጠው በዛ ጸጋ ምኞቱን ሲፈጽም ነው፣ ማድረግ የሌለበትን ነገር ሲያደርግ ነው፣ abuse ሲያደርገው ነው እንጂ አካል የሆነችውን እግዚአብሔርን ልታስደስት ከክርስቶስ ጎን የወጣችውን እሷን ምንም ማድረግ አይችልም፣ ማበላሸት አይችልም።
አይችልም። አይችልም።
ስለዚህ ልንልም አንችልም። ይህንን በማለታችን የስንፍና ንግግር ነው በእኛ ላይ ራሱ የሚሆነው እና አሁን ደግሞ አካሏን ለክርስቶስ ያቺ ያማረችውን ውቧን ሙሽራ ለክርስቶስ እናዘጋጃለን። ኢየሱስ ጌታ ነው። ክብር ለኢየሱስ። ይሄ universal የሆነችውን ቤተ ክርስቲያን በየአጥቢያው በእርግጠኝነት በቃ በየአጥቢያው በያለንበት ስፍራ ሁሉ የሚያምን ከእግዚአብሔር የተወለደ ባየንበት ሰዓት ሁሉ ማለት ነው።
አሜን።
እሱን ባገኘነው ሁሉ ይሄ እኮ ዜግነታችን አንድ አይነት የሆንነን ማለት ነው። አንድ ነን። እኔና እሱ እኔና እሷ ድነናል፣ ተወልደናል።
አሜን።
በእግዚአብሔር ልጅነት በተገኘ ወንድማማችነት ውስጥ ነው ያለ ነው።
አሜን።
የእግዚአብሔር ቤተሰብን ስናውቅ ስንረዳ በዛ መገኘት ውስጥ ምን ያህል feeling ኡ በደንብ አሁን ይመጣልኛል። በቃ አባት ሆኖ ልጆች ሆነን ሳለ ማለት ነው እና ያንን አጉልተህ በእኛ ውስጥ ልትከት ለሚሰማ ሁሉ ይህ ደግሞ ምሕረት ሊሆንለት እንደሆነ ሳስብ በጣም ደስ ይለኛል። ኢየሱስ ጌታ ነው።
አሜን።
እና ሌላኛው ደግሞ ምንድነው የእይታችን ጉዳይ ነው እና ልምምድ ሆኖ ነው። በቃ ስህተት እንኳን ምን ያህል ተለምዶ እንደሆነ እያስረዳህን ሻይ ስጠጣ አይኔን ይወጋኛል አለው አልከን እና በጣም በሚገርም መልኩ ነው ያስረዳው እሱን። እና እኔ መጀመሪያ ስትናገረው መገመት አልቻልኩም ነበር እኔ ራሴ ስለ ማንኪያው እውነት ለመናገር ጌታን ነው የምልህ። እና እኔ ራሴ ማንኪያው ስትል I was በቃ በጣም excited ነው የሆንኩት። ጌታ ምን ሊሆን ይችላል፣ ምን ሊሆን ይችላል?
I know.
እና ምን ያህል ከመለመዱ የተነሳ ይሄ የተሳሳተው እንትን ትክክለኛ የሆነው የእውቀት መገለጫ ሆኖ ልክ የእግዚአብሔር divine የሆነው understanding እና concept ተቀይሮ በጣም human እና carnal በሆነ understanding እየሄደ ነው ያለው በቃ። እና እግዚአብሔር በዚህ ትምህርት ውስጥ የሆነ ይህንን አሰራርና የሐሰት የሆነ ነገርን በቃ ዛሬ አስቁሟል ብዬ አምናለሁኝ ፓስተር።
አሜን።
በቃ ተመቷል ብዬ አምናለሁኝ።
አሜን። አሜን።
ይሄ ነገር ከያለበት ከሰማው ሰው ውስጥ ሁሉ እንደሚወጣ በእርግጠኝነት ዛሬ አምኛለሁኝ እና የእግዚአብሔር ስም የተባረከ ይሁን። ሌላው በቄሳሪያ ላይ የጌታ ልብና የጌታ ሐሳብ ነው የገረመኝ አንተ ስትናገር። ዛሬ እንደዛ ያለ ጌታ የለም ብዬ አላመንኩም። ምክንያቱም ለምሳሌ ገንዘብ ወይም ብር ጌታ እንደሆነ ጌታ ራሱ ተናግሯል እና በዚህን ሰዓት የቱ ጋራ ነው ኢየሱስ ጌታ እንደሆነ መጮህ ያለብን ብሎ የሚለውን ነገር ማየት ችያለሁኝ። በጣም ይገርማል። ወደ ቄሳሪያ ሲገቡ ሲል ቄሳሪያ ስሟ ብቻ አይደለም ማለት ከስሟ ጀርባ ያለ ከስሙ ጋራ የተገናኘ ሌላ አሰራር አለ። ስሙን ይዞት በዛ ከተማ ላይ ሲሰራ ያለ ማለት ነው።
እና ኢየሱስ እዛ ከተማ ሲገባ ሌላ ቦታ ኢየሩሳሌም ላይ ያልጠየቀውን ጥያቄ እዚህ ማን ይሉኛል እኔን፣ እናንተስ ማን ትሉኛላችሁ ብሎ የጠየቀበትን መንገድ ስመለከት በጣም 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 እሱም በጣም በውስጤ ቀርቷል። ሌላው ከተጠራው ስም ጋራ የሚገናኝ ሰውነት አለ ማለት ነው። ስለዚህ ኢየሱስን ብለህ ስለ ቤተ ክርስቲያን ጀምረህ ስለ ኢየሱስ እዚህ ጋር በጣም ነበረ፣ ስለ ማንነቱ፣ ስለ ስሙ ኃይል እየተናገርክ በጣም እዚህ ጋር በጣም እግዚአብሔር ኃይል እኔን በጣም ያገኘኝ ነበር እና መንፈስ ቅዱስ በደንብ እዚህ ጋር እኔ ጋር እይሰራ የነበረበት ሰዓት ነው። እና ሌላው የሐዋርያት ስራ ላይ fellowship ን በአማኞች መካከል ያለውን fellowship ስታስረዳ ሐዋርያት 19:32 ላይ እንትን ጉባኤውም ተበጠበጠ እንዳላወቁ እያስረዳህ ግን የመሰብሰባችን ምክንያት፣ የተሰበሰብንበት ምክንያት በስሙ እንደገና አብረውን ደግሞ በስብሰባ ውስጥ ያሉት ደግሞ በዛው ስም ልክ እንደኛው የዳኑ መሆናቸውን በማወቅ ላይ የተመሰረተ፣ በደሙ የተዋዡ መሆናቸውን በማወቅ ላይ የተመሰረተ። ኡፍ በቃ ፓስተር ይሄንን ራሱ በቃ እኔ እፈልጋለሁ። በእውነት ዛሬ እግዚአብሔር እንዲረዳ የምፈልገው እንዲሆንልኝ ነው። በቃ መንፈስ አይደለ የምንካፈለው፣ መንፈሱ ደግሞ literally ያስደርገናል፣ በማድረግ ይገለጣል። አንድ መንፈስ ስለሆነ ያለው የእግዚአብሔር ቃል የሚለውም አንድ መንፈስ ነው እና ከዛ የእግዚአብሔር ክብር ሲመጣ ምንድን ነው የሚያደርገን ብለህ በጣም powerful የሆነ፣ wow፣ powerful የሆነ በቃ የእግዚአብሔር ቃል ክብሩ የእውነት ተገልጧል ወይ? በዛ ስፍራ ሲገለጥ ምንድን ነው የሚሆነው? እና አሁን እውነት ለመናገር ያልኩት ምን ያህል ጊዜ ጸልያለሁ፣ ምን ያህል ጊዜ attend አድርጌያለሁ፣ ምን ያህል ጊዜስ ይሄ የተባለው መገኘት ውስጥ ገብቻለሁ የሚል ጥያቄ ነው በውስጤ ያጫረው። ምን ያህል ጊዜ እዚህ ውስጥ ገብቻለሁ፣ እዚህ ከፍ ያለው መንፈስ ውስጥ፣ ራሴን የሚያስክደው ውስጥ፣ እዚህ ህልውና ውስጥ ራሴን ስንት አግኝቼዋለሁኝ ስል ያኔ በጣም እንባ የፈሰሰ፣ የእውነቴን ነው የምልህ። አንዳንድ ጊዜ እናደርጋቸዋለን የምንላቸው እንቅስቃሴዎች ሳናስበው ritual ሆነው ስናገኛቸው that is በጣም በቃ ያሳዝናል፣ በጣም ያሳዝነናል። እና እንደገና ረጅም መንገድ ሄጃለሁ ያለ ሰው የሆነ ሰዓት ላይ እንደገና ሄዶ መጀመር አለበት። ገብቶሃል? ልትመረቅ ስትል እንደገና ተማር አይነት ነገር ስትባል እንደማለት ነው። እና የእግዚአብሔር ክብር በፊቱ ራሳችንን እንድናዋርድ ያደርጋል። የእግዚአብሔር ክብር ራሱ ከፍ ብሎ እኛ እንድንጠፋ ያደርገናል። ሶስተኛ ንስሐ ያስገባናል። ንስሐ ያስገባናል ማለት ከእግዚአብሔር ጋር ለመታረቅ ልባችን እንዲሳብ ያደርጋል። በቃ እዛ ያለ ሰው በሙሉ ከመጣው ክብር፣ ምክንያቱም sweetness አለው የእግዚአብሔር ክብር ሁሉ፣ በቃ መገኘቱ በጣም ጣፋጭ ነው ለሰው። ሰው በዛ መኖር አለበት። በዛ መሆን መልካም ስለሆነ immediately ያ ልባችን ሊል የሚችለው፣ የውስጥ ማንነታችን ሊል የሚችለው እንዴት አድርጌ ልስማማ ነው። ስለዚህ ራሱን አዋርዶ ለመታረቅ፣ ንስሐ ገብቶ ለመታረቅ ከእግዚአብሔር ጋር ይነሳል። በቃ immediately ማለት ነው። እና ክብሩ እንደዚህ ያስብለናል። የእግዚአብሔር ክብር በሌለበት አንድ ሰው በጣም ይገናል አልክ እና ነገር ግን የእግዚአብሔር ክብር ግን ባለበት ሰው ሁሉ እኩል ነው አልክ። የእግዚአብሔር ቃልም ሲናገር ሰው በእግዚአብሔር ፊት ሁሉም እኩል እንደሆነ ይናገራል። ሁላችን በእግዚአብሔር ፊት እኩል ነው እና በመዳናችን ውስጥም እሱ ለሁላችን የሞተ አይደለ? ለሁላችን የመጣ አይደለ? ስለዚህ በአባታችን ሕልውና ውስጥ ነው ሁላችን እኩል ሆነን እንደ ልጅ፣ እንደ ቤት፣ ቤት ውስጥ እንዳለን እንደ ልጆች ልንገለጥ የምንችልበት part እሱ ብቻ ነው። ህልውናውና መገለጡ ሲመጣ ነው። ኢየሱስ ጌታ ነው እና ይሄ በጣም የገረመኝና በጣም የተነካውበት ነው። የእግዚአብሔር ክብር ሲመጣ እኛ በእርሱ ላይ ጥገኛ ያደርገናል እና ፈሪዎች ያደርገናል። እና ያው በጣም ይሄ ራሱ ከአባትነቱ የተነሳ ነው። ምክንያቱም እሱ ባለበት እኛ ስራ እንዳለን ማሰብ አንችልም። ምክንያቱም አባታችን ሁሉ ነገር ሊያደርግ የሚገባው የሚል ትክክለኛው የልጅ mentality፣ ከሱ የመጠበቅ mentality፣ እርዳታን መፈለግ፣ ከሱ ሁሉን ነገር የመፈለግ mentality ውስጥ literally የልጁ መንፈስ ስላለብን ማለት ነው። የልጁ መንፈስ ስላለብን፣ በልጁ መንፈስ ስለሆነ የተጠመቅነው፣ ልጁ እንደሚሆነው እንደዛ በልጁ መንፈስ ውስጥ react እናደርጋለን። Literally ሆነን እንገኛለን ማለት ነው። ከምኑ የተነሳ ማለት ነው? ከሚገለጠው ከክብሩ የተነሳ ማለት ነው። ክብሩ ተገለጠ ማለት እኛ ልጆች ሆነን ማለት literally የምንሆነው እንደዛ ነው። ይሄ ምንም ቀጥሎ የሚባል ነገር የለም። የእውነት ከሆነ በሰዓቱ የእግዚአብሔር ክብር የተገለጠው በሰዓቱ literally ልጆች ነው የምንሆነው። ይሄ ምንም simultaneous ነው፣ በአንድ ጊዜ ነው በቃ የምንሆነው። ቀጥሎ ከዛ እንደዚህ ሆኖ ወይ ታውጆ ወይ ተጸልዮ ወይ ከቡራኬው በኋላ ከቅዳሴውም በኋላ ምናምን አይደለም፣ በቃ አይደለም። በትክክል የተገኘንበት የልጁ መንፈስ በእኛ ውስጥ መኖሩ የሚረጋገጠው በየትኛውም ስፍራ ሳይሆን በህልውና ውስጥ በመሆን ነው። እና ቤተ ክርስቲያንን ስናስብ በዚህ መጠን እንደዚህ ያለ depth ውስጥ መግባት አለብን ማለት ነው። ሌላውን ነገር ትተን፣ ሌላውን ክርክር ትተን፣ ሌላውን ጥያቄ በመካከለው የሚሆነውን ሁሉ ትተን፣ በነገራችን ላይ እኛ ካላቆምን መቆም አይችልም። የመጣውን መረዳት ተከትለን መኖር ካልጀመርን መቆም አይችልም። ስለዚህ እግዚአብሔር እንደዚህ ያለ መረዳቱን በሚገልጥበት ሰዓት እኛ ይሄንን ሆነን አድርገን ሰርተን ወይም ደግሞ በዚህ መንፈስ ተገልጠን መገኘት አለብን። እንደገና እግዚአብሔር አምላክ ይባርክ ፓስተርዬ። ደግሞ መልሰህ እንደዚህ የምትሰማን ነገር ደግሞ ሌላ በረከት ነው። እግዚአብሔር ይባርክህ።
አሜን አሜን።
ተባረክ። ጨርሻለሁ ፓስተርዬ።
Powerful, my God, powerful። እግዚአብሔር ዘመንን ይባርክ። አሜን አሜን። ወንድዬ በሽት praise God። ጸጉ፣ ጸጉ አለሽ? ግድ ነው እንጂ ግድ ነው።
ሁሉ ሰላም ነው።
ድንቅ ክብር ለኢየሱስ ይሁን።
እሰይ እሰይ፣ እግዚአብሔር ይመስገን። እኔ ከየትኛው ልጀምር? በእውነት መጀመሪያ ከነበረው ፕሮግራም ልጀምር። ከሰለሞን የሚበልጥ በዚህ አለ።
ሃሌሉያ።
በኢየሱስ ስም ነፍስም አልቀረልኝ ወገኖቼ። ከዛ የጀመራችሁ መቼም ነበራችሁ እና እየነዳሁ ነበር እና ወጣሁ፣ የሆነ ቦታ ፓርክ አደረኩኝ እና በእውነት በቃ ነበር፣ ደግሞም ነበር፣ የእግዚአብሔር መንፈስ ነበረ።
አሜን። አሜን።
ከሰለሞን የሚበልጥ ነበርና የብዙዎቻችንን ነገር ነክቶታል።
አሜን። አሜን።
እና ከዛም በኋላ ለነበረው የእግዚአብሔር መገኘት በቃ easy ነበረ እና እግዚአብሔር ይመስገን መልካም ጊዜ ነበረ። ከቃሉ ጋራ ስለ ቤተ ክርስቲያን እንግዲህ እግዚአብሔር ይናገር ነበረ። የሚጠቅም ቤተ ክርስቲያን የተለያየ ሙሽራ አይደለም፣ አንዲት ቤተ ክርስቲያን ነው ኢየሱስ እየጠበቀ ያለው። ስለዚህ እኛ ታዲያ ሆይ ለምንድን ነው ብዙ የሆን ነው? Mind ኣችን መፈወስ አለበት።
አሜን።
የ universe ኧን ቤተክርስቲያን ሊወስድ ለመጣ ንጉስ የምንሰራ ወይም ሙሽራ የምንሰራ ከሆነ have to change። በቃ mind ኣችን መቀየር አለበት። ስለዚህ ይህንን አይ ነበር በቃ ምን ያህል እኔ እስከዚህ ከ local ኡ ወጥቻለሁኝ። Zoo የሚለው word በቃ በጣም ነው ያሳቀኝ።
I know.
አዎ ነው በእውነት ጌታ ደግሞ ይረዳናል፣ ከ zoo ያወጣናል። በቃ ምክንያቱም ሲናገረን ሊያወጣን ነው፣ መንገድን ሲያሳየን ሊያወጣን ነው እና ያንን አይቻለሁኝ። ሌላ ደግሞ ያው ቅድም እንዳልኩት ኢየሱስ ሲያየን አንዲት ቤተክርስቲያን የሚያይ ከሆነ ሁላችንም አንድ ነው ማየት ያለብን። እንዲሁ በተለምዶ የምንላቸው አባባሎች መወገድ አለባቸው። የት ቤተክርስቲያን ነህ? የአጥቢያ ቤተክርስቲያንን አባል ፈልጌ ሄዶ መቀመጥ፣ ከእሱ ጋር hang out ማድረግ፣ ከእሷ ጋር መሄድ ምናምን፣ no, no, no፣ ይሄ መቅረት አለበት። ምክንያቱም kingdom የአንድ ነን እኛ፣ በቃ universal ነን።
አሜን።
ስለዚህ እንዲያውም ሬቾ ቅድም ስትናገር ደስ አለኝ። በቃ እንትን ላለሁኝ የት ነው ያለኸው ስለው የሆነ church ሄጄ አገለግላለሁ እዛ ነኝ፣ በቃ that's it አልኩኝ አለች። እና ያ mind መኖር አለብን። ይህንን አይቻለሁ። ሌላ የእግዚአብሔር ክብር ሲመጣ እኔ ስንቴ አሁን ወንድሜ ሲናገር ነበር። በዛ ውስጥ ስንቴ አልፍ ያለሁኝ፣ ስንቴ አግኝቼዋለሁ፣ ስንቴ ክብሩ መጥቷል እያለ ሲናገር በቃ የሚገርም ነበር። እውነት ነው። ስንቴ መጥቶ አግኝቶኛል ጌታ፣ ስንቴ በመገኘት ውስጥ አልፍ ያለሁኝ እያልኩ ያንን አይ ነበረ። ከዛ ደግሞ ሲመጣ የእግዚአብሔር ክብር ሲመጣ አንታበይም፣ ኮራ አንልም። እንደውም ራሳችን ዝቅ እናደርጋለን። ምክንያቱም ከክብር ሁሉ በላይ ክብር ያለው ኢየሱስ ሲመጣ ራሱን አዋርዶ ነው። የፍቅር ሁሉ መጀመሪያ፣ የትህትና ሁሉ መጀመሪያ፣ የትህትና ሁሉ አንደኛ የምንለው ኢየሱስ ራሱን ዝቅ ካደረገው why not እኔም አልለው። ስለዚህ ዝቅ ያደርገናል የክርስቶስ ኢየሱስ ክብር ሲመጣ። ሌላኛው ደግሞ ሲመጣ ንስሐ ያስገባናል። ንስሐ ደግሞ መገናኛችን ነው፣ ድልድያችን ነው። ሌላ ደግሞ እኩል ያደርገናል። ሁሉም እኩል ነው። እከሌ ከከሌ የምንለው የለም። ምክንያቱም አንድ ደም ነው የፈሰሰልን፣ የአንድ የልጁ የክርስቶስ ኢየሱስ ደም የፈሰሰልን። ስለዚህ ሁላችንም እኩል ነን፣ ሁላችንም ልጆች ነን። ስለዚህ አንድ የእኩል የልጅነትን መንፈስ ይዘናል። ይህንን ይዣለሁ። ፓስተር፣ ጌታ ኢየሱስ አብዝቶ አብዝቶ ይባርክ። አሁንም ደግሜ እናገራለሁ፣ እውነትም ከሰለሞን የሚበልጥ በቃ ዛሬ ለእኔ መልሴ ነው።
አሜን።
ጌታ ኢየሱስ አብዝቶ ይባርካችሁ። ሁላችሁም ተባረኩልኝ።
አሜን። አሜን።
አሜን ፓስተር።
ኢየሱስ ጌታ ነው።
አሜን።
እንትኑ አሁን ጸዬ ስትይ ታውቃላችሁ፣ ሰዎችን መቀበል ሰዎቹን አይደለም የሚፈውሰው፣ እኛን ነው የሚፈውሰው። የተዘባረቀብንን እንትኑን እንዳትረሱት። ሰዎችን ቅዱሳንን ያለመቀበል ቅዱሳንን አይጎዳም፣ እራሳችሁ ነው የሚጎዳው። እንትን ትዝ ይላችኋል መጽሐፍ ቅዱስ የገዢ ቁጣ የተነሳብህ እንደሆነ አንተ ነህ እኮ ያለ መልቀቂያ አንተ ነህ። Position ኣችሁን አትልቀቁ በክርስቶስ ኢየሱስ አላችሁ። አሁን ሰው የሚያርፈው ለዘላለም የሚያርፈው በክርስቶስ ኢየሱስ መምጣት ነው። እሱም መምጣት የሚያፈጥነው ደግሞ ሌሎችን እኛ መቀበላችን ነው። የሆነ ባልና ሚስቶች እንዲሁ ሳወራቸው የሆነውን ነገር ልንገራችሁ እና በጣም የገረመኝ ማለት ነው። እሱ እሷን ታውቀዋለች፣ እሷ እሱን ያውቀዋል። ልታስታርቁ ገብታችሁ እናንተ ሁለቱንም ተጣልታችሁ ልትወጡ ትችላላችሁ። እናንተ የምታዩት ግጭቱን ነው። እነሱ ግን የተመሰረተበትን ፍቅር ያውቃሉ። እና ቆሜ ለማላድላው ሊያልቅልኝ ነበረ ማለት ነው። ገብቷችኋል? So አንዳንዴ ጥንቃቄ አድርጉ። ቤተ ክርስቲያን ላይ ያላችሁን የእነሱን አመለካከት ሳይሆን የቅዱሳንን እናንተ ነው መፈወስ ያለባችሁ። አንዳንድ ሰዎች ምን ያህል deep relationship ከጌታ ጋር እንዳለ አታውቁም። የሆነ ቀን mess መሆናቸው እነሱ ከጌታ ጋር ጤነኛ ግንኙነት ያለመኖራቸውን አያሳይም። So እናንተ ራሳችሁ ተቀበሉ። እነሱን ወስዳችሁ ግን በአካሉ ላይ መግጠማችሁ የምታርፉበትን ነገር ነው እየሰራችሁ ያላችሁ። የእኛ እረፍት በኢየሱስ መመለስ ነው።
አሜን።
በእውነት ምን ደስታ አለ! Highest joy እኮ ታውቃላችሁ፣ የኢየሱስ መመለስ ነው የመጨረሻ ደስታችን።
አሜን።
ሃሌሉያ።
ኡፍ አሜን።
እንትና ትዝ ይላችኋል፣ ጳውሎስ በጣም ያሳዝነኛል።
ኢየሱስ።
ምናለ 39 አንድ ሲቀር 39 ጊዜ በጅራፍ፣ በረሃብ፣ መርከብ በመሰበር ምናምን ምናምን ብሎ ምን ቢል ጥሩ ነው? አግኛችሁ guys? So አብያተ ክርስቲያናትን ብሎ ሲል he was talking about the body of Christ ነው። እረፍቱ ያለው church ላይ ነው። የ church አላለም፣ የአብያተ ክርስቲያናት the unity of the church ማለት ነው።
ይሄንን ልባችን ውስጥ ያዙ። ብትጨነቁም ብትደሰቱም ultimate goal የክርስቶስ ኢየሱስ ተመልሶ መጥቶ ቤተክርስቲያንን መንጠቅ። ይኸውላችሁ፣ እኔ ይህንን ከስንት ዓመት በፊት ነው ጌታ ያበራልህ ብትሉኝ፣ ከ18 ዓመት በፊት ሳለቅስ ነበረ ጽዮን እያልኩ፣ ግን እውቀቱ አልገባኝም። ዝም ብዬ አለቅሳለሁ church እያልኩ፣ ምድረ በዳ ላይ ሆኜ አለቅሳለሁ፣ ቆሜ አይገባኝም። ከዛ በኋላ ከጥቂት ዓመት በፊት ነው እግዚአብሔር ሐዋርያ ስራን ጌታ vision ሰጠኝና ሐዋርያ ስራን አጥና አለኝ። እያጠናውኝ የበራልኝን ነገር ልንገራችሁ፣ ያፈርኩትን። ይኸውላችሁ፣ ለወንጌል ስርጭት ብር እናወጣለን፣ አካሉን ለመስራት ግን ብር አናወጣም። አይታችሁ ታውቃላችሁ? ወንጌል ሰበካ ሲባል ወይኔ ሰው ሊጠፋ ነው ብለን ገንዘብ እናወጣለን። እዚህ እኮ ቤት ያለው ሊጠፋ እኮ ነው። ጌታ እንዲህ አለኝ፣ እኔ እኮ መጥቼ የምነጥቀው እኮ አካሌን ነው አለኝ። Invest አድርግ እዛ ላይ አካሌ ላይ። አንዳንዴ hypocrite እየሆነን ያለ ነው። ለምሳሌ mission ወንጌል ምንድን ነው? የ mission ስራ ወንጌል ለመስራት ገጠር እንሄዳለን። ለመታረቅ ግን ከተማ እንኳን መሄድ አንፈልግም ከሰው ጋር። እና ጌታ ከሰማይ ሳይን አሃ አንተ ሰውዬ እንትን ነው እንዴ እየሰራ ያለው፣ ምንድን ነው adventure ነው እየሰራው ይለናል። ምክንያቱም the kingdom of God የቱ ጋር ነው? አንድን ሰው ይቅር ለማለት፣ ገንዘብ ለማድረግ፣ አካሉ ለመገጣጠም የምከፍለው ዋጋ ይበልጣል ወንጌል ለማዳን ሄደ ዓለም ዳር ድረስ የምሰብከው ወንጌል። ለምን እዚህ ጋር እየተበጠበጠ ያለው ሊወስዳት ያላትን ቤተክርስቲያን ነው። በጣም እኮ እኛ hypocrite እኮ ነን። ከእግዚአብሔር ልብ አንጻር ነው የምላችሁ። ወንጌል ለመስበክ ዋጋ እንከፍላለን። ቅዱሳንን ለመስራት ግን ዋጋ አንከፍልም። ምን መሰላችሁ? ሄዳችሁ hunt አድርጋችሁ ከአውሬ አስለቅቃችሁ በግ አምጥታችሁ እናንተ ስትበሉት ማለት ነው። Church the ultimate of God ነው። ቅዱሳን፣ ሰይጣን እያዘናጋን ነው። እኛ ለማዳን ከተጠራን ቤት ውስጥ ያሉትንም አካሉንም እንድናድን ነው እግዚአብሔር የጠራን። እኔ የጌታ ክብር ያለመገለጥ አንዱ ችግር እሱ ነው ብዬ ነው ማስበው። በጣም let's build the body of Christ, guys። እባካችሁ ግዴላችሁም፣ you'll see። እስላምን ለመድረስ በጣም ብዙ ገንዘብ እናወጣለን። ቅዱሳንን ለመደገፍ ግን invest ማድረግ አይሆንልንም። ምን አይ ሆስፒታል ለመስራት ገንዘብ አሜሪካን ሕዝብ ያወጣል። ለማ ወንጌልን ለመድረስ። የታመመ ጴንጤን ግን ለመርዳት ገንዘብ አያወጣም። መመለስ ያለብን አይመስላችሁም? በጣም ብዙ ርቀን ሄደናል። የእግዚአብሔር ክብር ያለመገለጡ ትልቁ problem እሱ ነው። Let's invest to the body። ኢየሱስ ይመጣል። ሃሌሉያ! ደስ አይላችሁም? በጌታ መመለስ እናርፋለን። የእውነቴን እምላችሁ እረፍታችን የኢየሱስ መምጣት ነው። የኢየሱስ መምጣት የሚያፈጥነው ደግሞ የአካሉ መዘጋጀት ነው። ለዚህ ነው ቅድም ሲጀምርላችሁ ትዝ ይላችኋል፣ እንዲህ የሚል ቃል አለ። ሙሽራይቱና ሙሽራው፣ ሙሽሪቱና መንፈሱ አሚን ና ይላሉ። የመጨረሻ የተልእኮ ሲያልቅ በምድር ላይ መንፈስ ቅዱስና ቤተክርስቲያን ይስማማሉ። አሁን እኮ አንስማማም። የመጨረሻ ግቡ አሜን የሚል ነው። ያ ማለት እያዘጋጃት ነው። አገኛችሁኝ? ያዘጋጃታል፣ እሷም ትዘጋጅታለች። ስራው መንፈስ ቅዱስ ሲጨርስ መጨረሻ ላይ በአንድ ድምፅ ከመንፈስ ቅዱስ ጋር ሆነን ማራናታ ጌታ ሆይ ና እንላለን። አከና ወይት እሱም መዝሙር ስንዘምር ከመንፈስ ቅዱስ ጋር። ሊያየ ቀጥይ። ተባረኩልኝ። እኔ በጣም church ሲባል ማቆሚያ የለኝም። ጌታም በጣም ነው church። Go ahead.
ፓስተርዬ በጣም ተባረክ፣ እግዚአብሔር ይባርክ። በእውነት በጣም ዛሬ እኔ አንጃ ነፍስም አልቀረልኝም።
አሜን። አሜን።
በጣም ነው የተነካሁት። ለምን አንደኛ ከ last Monday ከጀመርነው ትምህርት ጋር አንድ ላይ እንዴት አየሁት መሰለ፣ salvation or ደግሞ የእግዚአብሔር መቅደስ መሆን መጀመሪያ ከራስ ይጀምራል። ከዛ ቀጥለን ስለ በአካባቢያችን ስላሉ ቅዱሳን ወይም ደግሞ ስለ local church አየን ማለት ነው። እና እዛኛው ላይ make sure እኛ ማረጋገጥ ያለብን እኛ በእግዚአብሔር መንግስት ውስጥ መሆናችንን ነው። መጀመሪያ የ church puzzle መሆናችንን ነው መጀመሪያ እዛ የምንያያዝ መሆናችንን ማረጋገጥ። ከዛ በኋላ ስለምንያያዝበት አካል ዛሬ አወራን እና በእውነት በጣም ያስገረመኝ ነገር ክርስቶስ ኢየሱስ ለቤተ ክርስቲያን የሰራው ስራ ወይም ደግሞ ቤተ ክርስቲያንን የከፈለላትን ዋጋ recognize ከማድረግ ይጀምራል። ይሄ ይጀምራል። ያን recognize ማድረግ ኢየሱስን recognize ከማድረግ ይጀምራል። ኢየሱስን respect ከማድረግ ይጀምራል። ለኢየሱስ value ከመስጠት ይጀምራል። የከፈለውን ዋጋ ተቀብለን፣ ለእኛ የከፈለው ዋጋ አንድ ትልቅ ነገር በራሳችን መጀመሪያ እኛ ደህንነታችንን እንድንፈጽም፣ እኛ connected መሆናችንን፣ እኛ መያያዛችን፣ እኛ መጣበቃችንን መጀመሪያ ያ ትልቅ value አለው። ከዛ ቀጥለን ነው ሌሎችን ጋር connected ለመሆን ወይም ደግሞ ከሌሎች ጋር ያለንን fellowship ልናስብ የሚገባው። ስለዚህ ያ ከሌሎች ጋር ልንያያዝ የምናስበው ፓርቲ እንዴት በእግዚአብሔር መንግስት ውስጥ valuable እንደሆነ፣ እንዴት ዋጋ የተከፈለለት እንደሆነ፣ የቅዱሳንን ህብረት የክርስቶስን ደም የክርስቶስን ዋጋ ከማክበር ጋራ ነው በጣም የተያያዘብኝ። የእኔ ደህንነት ከፈጸምኩ በኋላ፣ እኔም connected መሆኔን፣ እኔ መዳኔን ካረጋገጥኩ በኋላ የዳነችውን ቤተ ክርስቲያን ጋራ እንዴት አብሬ እንደምሰራ ተማርኩኝ። የእግዚአብሔር እጅ እንዲገለጥ አንድ አሁን የእግዚአብሔር ኃይል የማናይበት ምክንያት ወይም የእግዚአብሔር ክብር ተገልጦ የማናይበት ምክንያት ምክንያቱም ሰዎች የጌታን ቦታ ስለወሰዱ ነው። የጌታን ክብር፣ የጌታን ህልውና value ስለወሰዱ ነው። እንደዛ በሆነበት environment ላይ ሰይጣን ነው እንትን value ይዞ ከፍታ ይዞ የተቀመጠው አልክ። ከዛ ሰው ሰው የሚባልበት ቦታ ላይ ከጀርባ ሌላ መንፈስ ነው የሚሰራው። ሰዎች ደግሞ ራሳቸውን በቃ ጸጥ ባለ የሰው ክብር በማይነገርበት ሰዎች ሁሉ እኩል በሆኑበት ቦታ ላይ ደግሞ ኢየሱስ ነው የሚከብረው አልክ። እኔ ይሄ በቃ በጣም በቃ ትንፋሽ ነው ከውስጤ የወሰደብኝ ማለት ነው። Breathtaking ለእኔ በቃ። እና እኔ የራሴን stand ነው እንዳይ ያደረገኝ። የእኔ አቋም ቤተክርስቲያን ቅዱሳንን ሳይ እንዴት ነው የማየው? ጥርጣሬ፣ ለምሳሌ ጥርጣሬ እንዴ ከጌታ ይሆን አይሆን፣ በዚህ ሰው ውስጥ መንፈስ ቅዱስ ይኑር አይኑር ምናምን የሚል ይሄ የለም fully በሙሉ ልብ ያለመቀበል፣ ሰዎችን ያለመቀበል ችግር የኢየሱስን ደም value ከማድረግ ጋራ እና የራስ salvation ጋር የተያያዘ ነው። ከራሴ salvation ጋር የተያያዘ፣ የእኔ connected መሆን ከመንፈስ ቅዱስ ጋር የተያያዘ ነገር። እነዛማ ቅድም ያነበብከው ቃል ቆሮንጦስ ላይ ያነበብከው በጣም አንድ በአዲሱ ትርጉም ለፍጥረታዊ በኢየሱስ ስም አነበዋለሁኝ። ቁጥር 14 ላይ ያለው ነገር በጣም ነው ልቤ ውስጥ ተሰንቅሮ የቀረው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበልም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ይላል ይሄኛው ትርጉም። ያኛው ትርጉም ግን capacity የለውም ነው የሚለው፣ አቅም የለውም ነው የሚለው። አንተ ጋር ያለውን መጽሐፍ ስታነበው የሚመረመር ስለሆነ ሊያውቀው አይችልም።
አይችል፣ yeah። ስልክ ገባ እንዴ? Mute አርጊውና ክፈችው። እሺ፣ አይሰማም። አፍነሸዋል።
አይ በእጄ ስለያዝኩት ነው። አሁንስ?
ጌታ ይቅር ይበልሽ። በዚህ ሰዓት።
እና it's all about capacity, it's all about አቅም። እና መመርመር የማይችልበት ምክንያት አቅም የለውም። ስለዚህ የያዘውን ነገር ሁሉ ይዞ impress ማድረግ የሚፈልገውም መዋጥ የሚፈልገውም አካባቢ ሌላ ስለሆነ እንደዛ ያደርጋል። እና በእውነት በጣም እኔ እንጃ በጣም ማአት ነገር ነው note የያዝኩት። በጣም ግን ስለወጣሁኝ ሌላ በቃ በጣም በጣም ፓስተር የእግዚአብሔር ይባርክህ። እኔ የራሴን ነገር ነው እንዳይ በቃ ያደረገኝ። በቃ ያ ጥርጣሬ የሚለው ነገር ላይ እኔ connected ስሆን ከመንፈስ ቅዱስ ጋራ በእርግጥ መመርመር እችላለሁኝ። ስለዚህ በቃ በሙሉ ልቤ fully እንትን ማድረግ እችላለሁ። Fully merge ማድረግ እችላለሁ። Fully መገጠም እችላለሁ። ያቺ puzzle ያቺ የለም አሁን puzzle ልጆቼ በጣም ማአት puzzle አላቸው እና በጣም ነው የሚወዱት። ቁጭ ብለው ጢነንጥዬ puzzle ቁጭ ብለው ይገጣጥማሉ። እና ልክ ያቺ አንዷ puzzle ነኝ እኔ። መጥቼ ለመገጠም መጀመሪያ ከኔ ያለውን ስራ መጨረስ አለብኝ። ከዛ በኋላ ነው የሰዎችን ህይወት እንትን ማድረግ የሚቻለው። እና ቤተክርስቲያን አሁን ለምን ለዛዋን አጣች ቢባል በትክክል ከክርስቶስ ጋር እያንዳንዱ ሰው ያለውን፣ አንዳንድ ጊዜ እኮ ደግሞ የእኛም ቦታ እኮ አይደለም። ስለ ሌሎች የሌሎች ሰዎች ህይወት ጉዳይ የራሳቸው ጉዳይ ነው። ልንፈራ ይገባናል እኮ እውነት ለመናገር በእውነት። እና church በቃ መቼም ቢሆን እጅግ ውድ በቃ በዛ ከጎኑ እንደዚህ ወግተው ውሃ ፈሰሰ አይደል? እንደዛ ነው የወጣችው ቤተክርስቲያን ያልከው ነገር በጣም በቃ ውስጤ ቀርቷል። እና እንደዛ የወጣች ነች። እና ቤተክርስቲያን ያንን ዝም ብላ በሰው መላ የተፈጠረች አይደለችም። በሰው ሀሳብ የተፈጠረች አይደለችም። Imaginary አይደለችም። Ideal ነገር አይደለችም። በዋጋ የተወለደች ናት። ልክ የእኔ existence፣ የሴት ልጅ existence እንደማያጠራጥር ሁሉ እኔ አሁን እዚህ ጋር exist አድርጌ እታያለሁ አይደል? የእኔ existence በእናንተ በዚህ በሚያይኝ ሰው መካከል ሁሉ የሚደበቅ ነገር እንዳልሆነ፣ የተሰወረ ነገር እንዳልሆነ፣ የመጣሁበት አመጣጥ በእግዚአብሔር ቃልም በቃ evidently በቃ በጣም የተረጋገጠ እንደሆነ ሁሉ ቤተክርስቲያንም አመጣጧ እንደዛ ነው። የቤተ ክርስቲያን አመጣጥ እንደዛ ነው። በ price ነው፣ በዋጋ ነው፣ ተተንብዮ የመጣች ነገር ናት። እና ብለህ ያልከው ከሔዋን መምጣት ጋራ አምጥተህ እዚህ ጋራ የቤተ ክርስቲያንን መምጣት እንትን ያደረግከው ነገር እንጃ የሚገርም ነው። እና እንደዛ ያወጣች ነች። ስለዚህ ለቤተ ክርስቲያን ሊያጠፏት ነው። ቤተ ክርስቲያን አሁን በጣም ብዙ ነገር እንሰማለን። በጣም ብዙ አይነት ትግል ምናምን፣ በተለይ social media ው በጣም በሚደንቅ overwhelming የሆነ ለቤተ ክርስቲያን ነው ለነሱ ነው ግራ በሚያጋባ ሁኔታ የሚሆነው። ሰዎች ልክ እዚህ understanding ላይ ሲመጡ አያስፈልጋትም ቤተክርስቲያን እንትን አያስፈልግም፣ የሚሆነው ነገር ሁሉ የሚያስፈልግ አይደለም። እና በጣም የሚደንቅ ነው። ጌታ ኢየሱስ ይባርክ።
አይገርምም? እንዲያየ አሁን ስትናገሪ ሳስተውለው ነበር። ቤተ ክርስቲያን ነኝ ብሎ ማመን ከቤተ ክርስቲያናችን ያድነናል። ልድገመው።
ሃሌሉያ።
Church የሚለው ነገር የኛ ከሚለው ነፃ ያወጣናል። አሁን የተነጠቅነው I am the church ከሚለው ቤተ ክርስቲያናችን የሚለው ነው እያጠፋን ያለው። Is that clear? እሱ አይደለም እየተነገረን ያለው። I am the church ሲባል we are the body የሚለውን ነገር ነው reflect የምናደርግ። ግን our church ብለን የምንል ከሆነስ? Not clear? Okay። ምን ማለት ነው? እኔ ቤተ ክርስቲያን ነኝ ካልኩኝ ምንድን ነው የምንሆነው? Everybody is church። የምንሄደው አጥቢያ ላይ church ነው አንድ ላይ የሄደችው ማለት ነው። ምን ለመሆን? ለመገጠም፣ አካል ለመሆን ማለት። ግን የእኛ church ከሆነን እኛ ወተን እኮ ስለ ድርጅት ነው እያወራን ያለ ነው። ስለ organic አይደለም እያወራን ያለ ነው ማለት ነው። ስለ organization ነው እያወራን። Organization ሁሌ ደግሞ side effect አለው እና ለዛ ስኬት ነው በጣም ምንሰራው። እኛ ማውራት ያለብን ስለ organism ኡ ነው። I am the body, I'm the church። ክብር ሁሉ ለኢየሱስ ይሁን። ከዛስ የሚሄደው ቤተክርስቲያን ወይም ደግሞ በተለምዶ ቤተክርስቲያን የሚባልበት ቦታ ላይ የሚሄደው ለምንድን ነው ሲባል አብሬ ከቅዱሳን ጋራ ንጉሱን ላከብረው ነው። I think we have so much to cover። በጣም ብዙ የምናወራቸው ነገሮች አለ ማለት ነው።